ብዙ ነገር እያጣን ያለነው ብዙ ነገር እየተናገርን ስለሆነ ነው። ኃይላችሁን መቆጠብ ከፈለጋችሁ ዝም በሉ። ብዙ አስመሳይ ሰዎች አሉ። እነዚህም ሰዎች ስለ ማንነታቸው፣ ስለሰሩት ነገር ብዙ ውሸትን ይናገራሉ። ውጤታቸው ግን ሌላ ነገር ነው የሚናገረው። ፈጽሞ ማስመሰል የማትችሉት ነገር ቢኖር ውጤታችሁን ነው። ስለዚህ ስለምታደርጉት ነገር ሁልጊዜም ማውራት አይጠበቅባችሁም። ውጤታችሁ ስለ እናንተ ይናገራል። በዝምታ ስሩ። ጥቂት በመናገር ብዙ በመስራት በውጤቶቻችሁ አስደንግጧቸው። አንድ አባባል አለ፣ በዝምታ ስትገነባ ምንህን ማጥቃት እንዳለባቸው አያውቁም ይባላል። ብዙ እቅድ፣ ሐሳብና ዓላማ ኖሯችሁ ዛሬ የማትፈልጉበት ቦታ ላይ ላላችሁ ይሄ ቪዲዮ ለእናንተ ነው። ከምቾቶቻችሁ ወጥታችሁ በዝምታ ውስጥ ራሳችሁን ፈልጋችሁ ልታገኙ ይገባል። ለሕይወት ዘመን ምርኩዝ የሚሆን ምክርን ለማግኘት ምርኩዝ ቻናልን subscribe በማድረግ ቤተሰባችን ይሁኑ። ቤተሰቦች እንደ ሁል ጊዜው like በማድረግ ይጀምሩ። የሰው ልጅ በድብቅ ለሚያደርገው ነገር በአደባባይ ይሸለማል። አንዳንድ ጊዜ ግርግር ከበዛበት ቦታ መራቅ አለባችሁ። አንዳንድ ጊዜ ከሰዎች ከነገሮች መራቅ አለባችሁ። አንዳንድ ጊዜ ወደ ውስጣችሁ ልታደምጡ፣ ራሳችሁን ልትፈልጉ ይገባል። ይህ የሚሆነው ደግሞ በዝምታ ውስጥ ብቻ ነው። ለአንድ ወር፣ ለ2 ወር፣ ለ3 ወር ዝም ብላችሁ ራሳችሁ ላይ invest ብታደርጉ ምን የሚፈጠር ይመስላችኋል? ለምን ይህን ያህል የመናገር ፍላጎት በውስጣችን ያደረ ይመስላችኋል? በጥናት እንደተረጋገጠው 75% ያህል የሚናገሩ ሰዎች የተናገሩትን አያደርጉም። ይህም ለምን ተብሎ ሲጣራ በንግግር ውስጥ ለመተግበር የነበራቸውን energy ስለሚያጡት ነው። አእምሯችን በተደረገና ሊደረግ ባለ ነገር መካከል መለየት አይችልም። በተደረገና ሊደረግ ያለ ነገርን የሚለየው በሚሰማው የእርካታ ስሜት ብቻ ነው። ይህ ማለት እቅዳችሁን፣ ህልማችሁን፣ ሐሳባችሁን ስትናገሩ የሚሰማችሁ እርካታ አለ። ይሄ እርካታ ሲሰማው ደግሞ አእምሮ ያንን እቅድ ለመተግበር የሰበሰበውን energy ይበትናል። ለዚህም ነው አንድ ነገርን ሁለት ወይም ሶስት ጊዜ ከተናገራችሁት በኋላ ሙሉ ለሙሉ ለማድረግ የነበራችሁን ኃይል የምታጡት። ሁሉም ሰው ስኬታማ መሆን ይፈልጋል። ሁሉም ሰው ነገ የሚለው እቅድና ግብ አለው። ነገር ግን ማንም ትኩረቱን መሰብሰብ አይፈልግም። ማንም ለራሱ ጊዜ መስጠትን አይፈልግም። በዝምታ ነገሮችን ማከናወን አይፈልግም። በእጃችሁ ያለው ስልክ እንኳን በየቀኑ social media ችሁን ስትከፍቱ ዛሬ በአእምሯችሁ ምን አለ? ዛሬ ምን post ታደርጋላችሁ ይላል። እናንተም የበላችሁትን፣ የሰራችሁትን፣ የዋላችሁበትን ሁሉ ለ social media ው ትፖስታላችሁ። አፕልን የመሰረተው ስቲቭ ጆብስ እንዳለው ወደፊት ስለምንለቃቸው ቴክኖሎጂዎች ምንም የምንናገረው ነገር የለም። በዝምታ እንሰራለን። ልክ ሰርተን ስንጨርስ ግን የፈጠርነውን ቴክኖሎጂ ዓለምን ያስደነግጣል ሲል ተናግሯል። እስቲ ወስኑ፣ ውሳኔያችሁንም ለሰዎች አታሳውቁ። በቃ ዝም በማለት በሕይወታችሁ ላይ አተኩሩ። ጠንክራችሁ ስሩ፣ ሕልማችሁን ኑሩ። የሰው ልጅ በተፈጥሮ ሰው እንዲሰማው ይፈልጋል። ለሰው ሰው ያስፈልጋል። የሰውነት፣ የጓደኝነት፣ የቤተሰብነት ቦታን ለማጥፋት ወይም ይህን ግንኙነት እንድታበላሹ አንመክርም። ግን ሁሌም መናገር ያለባችሁን ከሌለባችሁ ጋር ለዩ። የሰዎች ኃላፊነት የራሳቸውን ሕይወት መኖር እንደሆነ እመኑ። ማንም በተለየ መንገድ treat እንዲያደርጋችሁ አትጠብቁ። ሰዎች አልተረዱኝም፣ ውስጤ ትልቅ ነገር አለ፣ ለምን አልተቀበሉኝም አትበሉ። ሰው ከወሬ ይልቅ ተግባራችሁን ያምናል። እንዲቀበላችሁ የሚያደርግ ውጤትን አስመዝግቡ። ሁሌም በልጣችሁ ተገኙ። መድረኩ ባዶ ስለሆነ ወጥታችሁ የሚሰማኝ ያገኘው ብላችሁ አትናገሩ። ያ መድረክ የሚጠብቀው ባለውጤቱን ሰውዬ ነው። ውጤታማው ሰው ሲመጣ መውረዳችሁ የማይቀር ነው። እውነተኛው ጀግና ተፋላሚው ነው። በሐሳብና በተግባር መካከል ሰፊ ገደል አለ። ያ ገደል ልምድ፣ ብቃት፣ ችሎታ ይባላል። የሆነ ነገር ሐሳባችሁ ላይ እንዳለው ልክ በቀላሉ መውረድ ቢችል ጥሩ ነበር። ነገር ግን ዋጋ ይጠይቃል። እንደ እናንተ ብዙ ሰው ያልማል፣ ያስባል፣ ያቅዳል፣ በሕልም ዓለሙ ስር ይኖራል። ያንንም እየተረከ ይተዳደራል። ነገር ግን እዚህ ምድር ላይ ጥቂት ሰዎች ይህንን አዙሪት አልፈው ያለሙትን ያሰቡትን ነገር ሲፈጥሩ ታይተዋል። የእነርሱም ልዩነት ብቸኛው በዝምታ ስለሚገነቡ ነው። ሁሌም አንድ አባባል አለ፣ ዛፍ ሲወድቅ እንጂ ሲያድግ ድምፅ አሰምቶ አያውቅም። ብዙ ስታወሩ እየወደቃችሁ እንጂ እያደጋችሁ እንዳልሆነ ተገንዘቡ። ዛሬ ምናልባትም ታምናችሁ የምትሉትን እንደ እውነት የሚሰማችሁ ይኖራል። ስለዚህ ተጠንቀቁ። የሚጮህ ውሻ አይናከስም። ያያችሁትን ነገር መያዝ ከፈለጋችሁ በዝምታ ተንቀሳቀሱ። አንዳንዴ ለምንድን ነው የምናገረው ብላችሁ ራሳችሁን ተመልከቱ። አንዳንዴ ምናልባትም ምክንያት የሚሆነው ሰዎች እኛን እንደ ሰው እንዲቆጥሩንና እኛ ዋጋ እንዳለን ለማስመስከር ይሆናል። ነገር ግን በንግግር የምትገነቡት መወደድም ሆነ መከበር የሚቆየው ለጥቂት ጊዜ ነው፣ የእናንተ ፍሬና ውጤት እስኪታይ። እስከ መቼ ውጤታችሁን በንግግር ትደብቃላችሁ? መጀመሪያ እንዳልነው ውጤታችሁን መደበቅ አትችሉም። ከሁሉም ውርደት በፊት ቁልፍ የሚሆነውን ዝምታን ያዙ። ለጥቂት ጊዜ በዝምታ ራሳችሁን ለመፈተሽ ተዘጋጁ። ልዩነታችሁንም አስተውሉ። ለሕይወት ዘመን ምርኩዝ የሚሆን ምክርን ለማግኘት ምርኩዝ ቻናልን subscribe በማድረግ ቤተሰባችን ይሁኑ። ቪዲዮ ከተመቻችሁ ለብዙ ሰው እንዲደርስ like በማድረግ ይተባበሩን።